ባሉት ሁኔታዎች ከእሷ ጋር ከዚህ በፊት ቪዲዮ መስራት አልችልም ነበር። እሱን ደግሞ ፍቅርም ታውቃለች እና በጣም ነበር ማዝነው ሁሌ ማለት ነው።
ፍቅርና ሄሉ ተገናኙ ከብዙ ጊዜ በኋላ። እነሱ እንደተናገሩት ከሆነ almost አንድ አመት ሊሞላቸው ነው። ዛሬ በሰሩት ቪዲዮ በጣም የሚያሳዝን ነው ያየነው፣ ደስ የሚልም የሚያሳዝንም ማለት ነው። ሄሉ አለቀሰች በጣም ማለት ነው። እንዲሁም ያልጠበቅነው ነገር ተናግራለች ማለት ነው። እኔ በጣም ነው የገረመኝ። ሰላም ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ እንግዲህ ሄለን ከብዙ ጊዜ በኋላ ከፍቅር ጋር ተገናኝታለች ማለት ነው። እንዲሁም ደግሞ ደስ የሚል ሄክማና ፋሀድ ጓደኛዋ ደስ የሚል አንድ የሚያደርጋቸው ሊያመሳስላቸው የሚችል ልባዊ የሆነ ስጦታ ተሰጥቷቸዋል ማለት ነው። እና ደስ የሚል ጊዜ ፍቅር ራሱ አላመነችም። እንግዲህ ሄሉ እንደደረሰች ፍቅር ልትመጣ አልቻለችም። ግን አንቺን ስላገኘነሽ ደስ ብሎናል አትመጣም ብለዋት ነበርና ፍቅርን ባገኛት በጣም ደስ ይለኛል ከሚባለው በላይ ግን ደግሞ በሌላ ቀን ላገኛት እችላለሁ፣ እናንተን ስላገኟችሁም ደስ ብሎኛል በማለት ከተናገረች በኋላ ሄሉ ልቧ ውስጥ ያለው የተሰበረው ሐዘን ፊቷ ላይ እንደሚነበብና still እንዳልወጣላት ወይም ሐዘኗ normal አድርጋ እንደያዘችው እጅግ በጣም የታመቀና እንደ እሳት የሚያንገበግብ ውስጧን የጎዳት ነገር እንዳለ ዛሬ በግልጽ ታይቷል ማለት ነው። እንግዲህ ምንድን ነው ያለችው? ከፍቅር ጋር ተገናኝቼ ቪዲዮ መስራት አልችልም ነበር። ለምን ቢባል ፍቅር ጠንቅቃ ታውቃለች። ይሄን በቃ በተፈጠረው ችግር በነበረው ነገር እኔ ያለሁበትን ወይም ያሳለፍኩትን ጊዜ ታውቃላችሁና ከእሷ ጋር ቪዲዮ ተገናኝቼ መስራት አልችልም። የሆነ ሰው እንደከለከላት ዛሬ ተናገረች ማለት ነው። ቤተሰብ እኔ ምንም አልገባኝም ማለት ሄሉ ከፍቅር ጋር ተገናኝታ ቪዲዮ ብትሰራ ምንድን ነው ችግሩ? የሚከለክላትስ ማን ነው? በጣም ነው የገረመኝ ማለት ነው፣ የታዘብኩትም ማለት ነው። እና ደግሞ ስታለቅስ በጣም አሳዘነችኝ፣ በጣም ማለት ነው። እግዚአብሔርም በጣም ነው ያዘንኩት። በጣም አለቀሰች። በቃ ማለት ከስተሻል፣ ፊትሽ እንትን ብሏል። ፍቅር በቃ የድሮ ሄሉ እኮ አይደለሽም፣ ሄለን አይደለሽም፣ በጣም ፈዘሻል ምናምን ነገር ሲሏት ከካሜራ ዞር ብላ በጣም አለቀሰች ከሚባለው በላይ ማለት ነው። እና አሳዘነችኝ እውነት ለመናገር እንደከሳች ምናምን ፍቅር ራሱ በጣም በቃ በማግኘቷ ደስ ብሏታል። ግን ደግሞ በደረሰባት ችግር ሁለታቸውም ጋር ያለው ችግር አንድ አይነት ስለሆነ ሄለን የምታወራውም ፍቅር የምታወራውም አንድ አይነት ነው በነገራችን ላይ ማለት ነው። ለምን በቃ የደረሰባቸው እነሱ ስለሚያውቁት እንደገና ደግሞ ያው ተመሳሳይ ነው የፍቅርም የሷም ማለት ነው። የፍቅር እንዳያችሁት ነው ከሱ እንግዲህ ከአብርሽ ጋር የተለያየችበት ምክንያት። የሄለን ደግሞ እጅግ በጣም ይከብዳል። ለምን ያልተፈተው ህልም ነው በቃ ምንም በሚዲያ የሚታወቅ ነገር የለም። መለያየታቸውን ብቻ ካወቃችሁ ሌላውን ለእኛ ተውልና ነው የተባለው። እና እኔ እንጃ ሄለን በጣም በጣም እጅግ በጣም አሳዝናኛለች። እያለቀሰች ውስጧን ያለውን ነገር ለመናገር ከብዷት በእንባ ብቻ ነው ያሳለፈችው። ብቻ ፍቅርን ስላገኘዋት ደስ ብሎኛል። እንደገና ደግሞ ፍቅር እንደዚያ ስትጎጅ አንቺን ማግኘት ፈልጌ ነበር ግን አልቻልኩም አለች። ፍቅርም እንዲሁ በስህተትም እንኳን ቢሆን ከዚህ በኋላ ላጣሽ አልፈልግም፣ አብረን ወደፊት እንደምንሰራ ተስፋ አለኝ በማለት አጽናንታታለች ሄለንን ማለት ነው። ሄለን ደግሞ ለፍቅር አንቺ ጀግናዬ ነሽ፣ በጣም ጀግና ሴት ነሽ፣ ሙሉ ሴት ነሽ። እዚህ ደረጃ ላይ መድረስሽ እጅግ በጣም አስደስቶኛል። በአካል መጥቼ ባላገኝሽ እንኳን ቪዲዮሽን አያለው እና ደግሞ ከጎንሽ እንደምሆን እንዴት አድርጌ ላሳውቅሽ፣ ከአንቺ ጋር ቪዲዮ መስራት የማልችልበት ጊዜ ላይ ነበርኩ። ምክንያቱም አልችልም የነበረው የተከሰተው ክስተት አንቺ ጋር ቪዲዮ እንድሰራ አልተፈቀደልኝም በማለት ተናግራለች ማለት ነው። በጣም ነው የሚያሳዝነው የሚገርመው። መገናኘታቸው ግን ያው አሪፍ ነው። እንግዲህ ሚዲያ ቆይታ ያላችሁ እውነት ለመናገር ቀስ ቀስ እያለ ማለት ነው ንገሩና ስንላቸው ለመንገር ይከብዷቸው የነበረ በነ ሄሉ በኩል ግን አንዳንድ ነገር ሳይወጣ አይቀርም ለወደፊት ማለት ነው። ምክንያቱም በጣም በጣም ተጎድታለች ሄለን ማለት ነው። በነገራችን ላይ በሄለን የደረሰው በማንም አይድረስ። አዲስ አበባ ሁላ ከማርክ ጋር ሂደው እንደዚያ ብዙ የህይወት life አሳልፈው ነበርና ግን እንደዚህ በአጭር መቀጨቱ ምክንያቱ እንኳን መፍትሄ እንዳይገኝለት በቃ አለ አይደለ። እና ደግሞ ሄለን ምን አለች? በቃ አሁን ላይ ራሱ ጥፋቱ ከኔ ጋር እንደሆነ ስህተት ከኔ ጋር ብቻ እንደሆነ ነው ብዙ ሰዎች የሚረዱት። እንዴት አድርጌ እንደማስረዳቸው ግራ ገብቶኛል። ለማንኛውም ከዚህ በኋላ ፍቅርን ስላገኘው እጅግ በጣም ደስ ብሎኛል። ከዚህ በኋላ አላለቅስም በማለት እንባዋንም ለመቆጣጠር ችላለች ማለት ነው። እንግዲህ ምንም ማድረግ አይቻልም። ፍቅር ምን አለች? ያንቺ ያልሆነው ነገር ያንቺ አይደለም፣ ፈጣሪ አልፈቀደውም። ስለዚህ ህይወት ይቀጥላል። ከዚህ በኋላ እንድታዝኝ አንፈልግም፣ እንድትፈዥም አንፈልግም። ወደ ድሮው ልቦናሽ ተመልሰሽ ህይወት ይቀጥላል በማለት አጽናንታታለች ፍቅር ማለት ነው። እና ደግሞ ያው ሂክማም እንዲሁም ፋድም በጣም መክረዋታል ከሚባለው በላይ ጥሩ ምክር ነው የመከሯት። እውነት ለመናገር ፋድ ይሄ ፉፉና ሂክማ ማለት ነው በጣም ጥሩ ሰዎች ናቸው በእውነት ማለት ነው። በቃ ማለት የሰው ደስታ የሚያስደስታቸው፣ ፍቅር ሲከፋት የሚያለቅሱ የሚከፋቸው፣ በቃ ይሄው ዛሬ እንደምንም ብለው ስልኳን ማፈላልገው በአካል ምናምን አገኟት ማለት ነው። ፍቅር ግን እኔ ፈልጌ ፈልጌ በቃ ላገኛት አልቻልኩም። ከአንድ ከተማ ነው ያለነው ግን ልንገናኝ አልቻልንም ነው ያለችው ፍቅር ማለት ነው። ብቻ ሄለን በጣም አልቅሳለች። ውስጧ ምንም ያልወጣላት በቃ አለ አይደለ የእግር እሳት የሆነባት ነገር አለ። ችግር እኮ ሲፈጠር በነገራችን ላይ አውጥተን ስንናገረው አቤት እንዴት ይቀላል። በውስጣችን ከያዝነው ግን በቃ ውስጣችንም ተጎድቶ እኛንም አይለቀንም ማለት ነው። እና ይህ ነገር ደግሞ እንዳይወጣ ስለተደረገ እውነት ከዚህ ጭንቀት ብቻ ፈጣሪ ገላግሎሽ አዲስ ህይወት የምትጀምሪበትን ነገር ያምጣልሽ ነው የምለው። ለምን በአንቺና በማርክ የተፈጠረውን ችግር ስለማናቅ መፍረድም አንችልም ማለት ነው። እና ስታለቅስ ግን አሳዘነችኝ። በጣም እንደከሳች እንደቀነሰች በቃ አለ አይደለ እነ ፍቅር ሲያወሩ ማለት ነው። በቃ እና አይዞሽ ብለው አጽናንተዋታል። ፍቅር ደግሞ በጣም አምሮባታል እና ጥርሴን ተሰርቻለሁ ዛሬ በቃ እየተፍለቀለኩ ነው እያለች እየቀለደች ነበር እና አምሮባታል። በጣም ደስ ይላል። እንግዲህ አብረው ይሰራሉ ከዚህ በኋላ የሚያወሩት ብሶታቸው፣ ሀሳባቸው አንድ እውነት በቃ መግባባት የሚችሉ ፍቅርና ሄሉ ማለት ነው። እና ሄሉ እንግዲህ አንቺም ከፍቅር ጋር አብራችሁ እንደምትሰሩ ተስፋ አለኝ። አይዞሽ ከዚህ በኋላ እውነት ህይወት ይቀጥላል። የፈለገ ነገር ቢሆን በእርግጥ በጣም ያናድዳል ማለት ያ ሁሉ ድካም ያ ሁሉ ልፋት እንደዛ ሆኖ መቅረቱ ማለት ነው። ግን ፈጣሪ ስላልፈቀደው ምንም ማድረግ አይቻልም። ሁሉ ነገር ከፈጣሪ ነውና ለእናንተ ያለውን ደግሞ ፈጣሪ ያዘጋጅላችሁ ለፍቅርም ለአንቺም ማለት ነው። ግን ብቻ በጣም ጥያቄ ፈጥሮብኛል። ለምንድን ነው ከፍቅር ጋር ተገናኝታ ቪዲዮ እንዳሰራ የተከለከለችው? የሚከለክላትስ ማን ነው እንዴ? እኔ በጣም ነው የገረመኝ፣ ጥያቄ ነው የሆነብኝ። ለምንድን ፍቅርና ሄሉ ከዚህ በፊት ይገናኛሉ፣ ይተዋወቃሉ። ሌላ ሰውና ሌላ ሰው ቢጋጭ ፍቅርና ሄሉ ምን ያገናኛል? በሌሎቹ እንኳን ግጭት ቢኖር ማለት ነው። ብቻ ግን ዛሬ በቃ እንደዚህ እያለቀሰች ስትናገር አሳዝናኛለች። ስለተገናኛችሁም እጅግ በጣም ደስ ብሎኛል።